የተወደዳችሁ የቅድስት ቤተክርስቲያን ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አመሻችሁ? እንኳን አደረሳችሁ። አሜን። የቅዱሳን አምላክ የልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። እንግዲህ ዛሬ ታላቅ በዓል ነው። ስለሱ በቂ ግንዛቤ አግኝተናል ብዬ አስባለሁ። ስለዚህ በመደጋገም ላይ አላተኩርም። ሌላ ነገር ለማንሳት ሌላ ሀሳብ እሞክራለሁ። በዚህ በኤፌሶን መልእክት ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ቃል አለ። ሐዋርያው ቅዱስ ጳውሎስ ይህንን ቃል ከተናገረው እንግዲህ ወደ 2000 ዘመናት የሚጠጉ አልፈዋል። ነገር ግን የእግዚአብሔር ቃል ሕያውና ዘላለማዊ ስለሆነ በየጊዜው ለሚነሳው ትውልድ ማሳሰቢያ፣ ማስገንዘቢያ መልእክት ስላለው ሁልጊዜ አዲስ ነው የእግዚአብሔር ቃል። ለማንኛውም ትውልድ የሚሰራ ቃል ነው እና ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። የቀን በጎ አለው፣ የቀን ክፉ አለው። የቀን መልካም አለው፣ የቀን ጠማማ አለው። ስለዚህ ሁሉም ቀኖች አንድ አይደሉም። የፀሐይ መክረር የብርድ መቁረር አይደለም ጉዳዩ። ነገር ግን በየዘመኑ የሚነሱ ሁኔታዎች ናቸው ቀናቱን፣ ዘመናቱን፣ አውራህን፣ ዓመታትን ክፉና በጎ የሚያደርጓቸው በየዘመኑ ያሉ ጉዳዮች ናቸው። ስለዚህ ሐዋርያው ቅዱስ ጳውሎስ ይህን ቃል በተናገረበት ጊዜ እንግዲህ ኤፌሶን እንደምታውቋት በጣም ከባድ የሆነ አምልኮ ጣዖት የነበረባት ከተማ ናት። በተለይ ታላቋ አርጤምስ የተባለችው ጣዖት ሮማውያን ይመኩባት የነበረችው ጣዖት የተሰራችበት ታላቅ ቤተ መቅደስ ነበረን ብለው የሚተማመኑበት አንዱ የቤተ መቅደሳቸው ስፍራ ነበር። ዛሬ እንግዲህ እግዚአብሔር ይመስገን ያ የጣዖት ታሪክ ሙሉ በሙሉ ጠፍቷል፣ ተረስቷል። በዛ ዘመን ግን ለነበሩት ክርስቲያኖች ለአርጤምስ አለመስገድ እስከ መሰዋት፣ እስከ ሞት ድረስ፣ እስከ መታረድ፣ ደም እስከ መፍሰስ፣ እስከ መሰደድ፣ እስከ መራብ፣ እንደ ወንጀል እስከ መቆጠር አርጤምስን አለማክበር፣ ለአርጤምስ አለመስገድ ወንጀል ነበር በዘመኑ እና እስከዛ ድረስ ያ ለኤፌሶናውያን ክርስቲያኖች ቀኖቹን ምን አድርጎባቸው ነበር? ክፉ አድርጎባቸው ነበር። በነፃነት መንቀሳቀስ አይችሉም። በነፃነት ከእግዚአብሔር ጋር መገናኘት አይችሉም። በነፃነት መጓጓዝ አይችሉም። እንደ ምልክት ልክ ይሄ በሮማውያን ዘመን የነበረው አጠቃላይ በክርስቲያኖች ላይ የነበረው የስደት አዋጅ በሙሉ ኤፌሶናውያንን ሁሉ ይመለከታል እና ያ ዘመን ክፉ ቀን የነበረበት ጊዜ ነው ማለት ነው። ክፉ ቀን እንግዲህ በመጽሐፍ ቅዱስ ደግ ዘመን አለ፣ መጥፎ ዘመን አለ። ደግ ቀን አለ፣ የተቀደሰ የተባረከ ቀን የሚባል አለ፣ የተረገመ የሚባል ቀን አለ። የእኛ ሕይወት እንግዲህ በእነዚህ በሁለቱም ዘመናት በክርስቲያንነት መገኘት ነው ቁም ነገሩ። አሁን እኛ ቀን የሚለውጠን አይደለንም። ክርስትናን ዘመን አይለውጠውም። ክርስትና ዘመንን ይለውጣል እንጂ በቀኖች የሚለወጥ የሚረዝም የሚያጥር ቀኖናም ዶግማም የለንም እኛ።
በሃይማኖት ስንኖር ጨለማም ቢሆን እንደ ብርሃን ልጆች ነው የምንኖረው። ብርሃንም ቢኖር እንደ ብርሃን ልጆች ነው የምንኖረው። በዚህ አይነት ሕይወት ስንንቀሳቀስ በየጊዜው የሚገጥሙንን ጠማማና ክፉ ነገሮች እየለየን መጓዝ አለብን ማለት ነው። እና ለምሳሌ ከሰባተኛው ቀን የተቀደሰ ነው ይላል ዘፍጥረት። እንግዲህ እግዚአብሔር ፈጥሮ ፈጥሮ ያረፈበት ቀን እሱ የማን ቀን ነው ተብሏል? ለእግዚአብሔር የተቀደሰ ነው ይላል። የተለየ ቁመና፣ የተለያየ ዘርፍ፣ የተለየ ነገር ስላለው አይደለም። ፀሐይዋም ያችው ናት፣ ጨለማዋም ያችው ናት። ነገር ግን እግዚአብሔር ከስራው ሁሉ ያረፈባት ቀን ስለሆነች የተቀደሰች ተብላለች ቀኗ። እግዚአብሔርም የምናስብበት ስራውን የፈጸመበት ስለሆነ የባረከው ስለሆነ ያ ቀን ለእኛ በጣም እጅግ የከበረ ቀን ነው። ሐዋርያው ቅዱስ ዮሐንስ እስከ መጨረሻው ድረስ የጌታ ቀን እንዳለው ነው። በዮሐንስ ራእይ ላይ ስናነብ ምን የጌታ ቀን፣ በጌታ ቀን በመንፈስ ነበርኩ ይላል። በሰንበት ማለት ነው። እና ከዕለታት ሁሉ የተለየ በዚህች ቀን እግዚአብሔር ብዙ ነገር አድርጎልናል። በጣም ብዙ። በሰንበት የሆነውን ነገር ዘርዝሮ መጨረስ አይቻልም። ብዙ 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 ጸጋ በረከት። እንግዲህ ትንሣኤ ዋናው የድላችን የሃይማኖታችን አክሊል የሆነው ትንሣኤ በዕለተ ሰንበት ነው የሚከበረው። ይመጣልን ብለን የምንጠብቀው በዕለተ ሰንበት ነው። ደብረ ዘይት የምናከብረው በዕለተ ሰንበት ነው አይደለም? እና ይሄ የተለየ ቀን ነው። ከቀኖቹም ደግሞ ማለት ነው ከጣት ጣት ይበልጣል ይላል ሐዋርያው ቅዱስ ጳውሎስ። ከያ አንዱ ጣት ከሌላው ጣት እኩል አይደለም። እና ቀናትም እንደዚህ ለምንድን ነው? እግዚአብሔር ስለባረከው ቀኑ የተቀደሰ ቀን ይባላል። ደግሞ የተረገመ ቀን አለ። አሁን እኛ ብዙ የተባረኩ ቀኖች ስላሉን በዓላትን እናከብራለን። የተባረከ ቀን የሌላቸው ግን በዓል አያከብሩም። ለበዓልም ደንታ የላቸውም፣ ትዝም አይላቸውም። እኛ ግን በጣም ብዙ በበረከት ላይ በረከት ያገኘንባቸው ልክ እንደ ዛሬው እንደ እመቤታችን ጽንሰት ማለት ነው። የተባረከ ቀን ነው። ለእኛ ልዩ ቀን ነው። በቃ ፍጥረት ተስፋ በቆረጠበት ሰዓት ዛሬ እመቤታችን መጸነስ ለእኛ ደግሞ የድላችን በር መክፈቻ ነው። ስለዚህ ይህች ቀን ቅድስት ናት። ያውም በፍልሰታ ላይ ደግሞ ስትደረብ ማለት ነው። እንዲህ አይነቱ ቀን በጣም ደግሞ ዛሬ በስላሴ ላይ ሲደረብ ማለት ነው። እየደራረብን አክብረን አክብረን ከበረከቱ ተሳትፈን አንዘልቅም። ስለዚህ ደግ ዘመን አለ፣ ክፉ ዘመን አለ። ለምሳሌ ዘመነ ሰማዕታት እንላለን አይደል? ያ በጣም ለክርስትና መራር ዘመን ነው። መራር ዘመን ነው። ደም በቃ የክርስቲያኖች ደም እንደዚህ አሁን እንደምናየው ጎርፍ ይፈስ የነበረ ነው። በነገራችን ላይ ክርስቲያንን መግደል በራሱ ሕጋዊነት ነበር። ክርስቲያንን ማሳደድ ሕጋዊነት ነበር። ክርስቲያንን መቁረጥ፣ መፍለጥ፣ ከርስት ማፈናቀል በጣም በጣም ዝነኛነት፣ ስልጣንም የሚያሰጥ፣ የሚያሸልም፣ የሚያስከብር ነበር በዛ ዘመን። ቤተ ክርስቲያን አበው መጻፊያ ብርዕ ቢያጡ ደማቸውን እየቀዱ ደም ስራቸውን እያፈሰሱ ነው ጽፈው ቅዱሳት መጻሕፍትን ለልጆቻችን ለእኛ ብለው ያተረፉልን። በግድግዳ ላይ የስሏቸው ዛሬ ቅዱሳት ስዕላት አገልግሎት እንዲህ ደምቆ የምናገኘው ያኔ በተጀመረ በምድር በተጀመረ በካታኮምብ በጨለማ ውስጥ በዋሻ ውስጥ ነፃነት ጠፍቶ በነበረበት ሁሉም አርምሞ በነበረበት ዘመን ነው። ዝም ያለ ዘመን፣ ክፉ ዘመን እና ቀና ብሎ መጓዝ፣ መራመድ፣ መንቀሳቀስ እንኳን እንደዚህ ነጠላ አጣፍቶ እንኳን እንደዚህ ጉባኤ ዘርግቶ ለመማር ቀርቶ በሰውነት ደረጃ እንኳን መብት አጥቶ የተኖረበት ዘመን ነው። ዘመነ ሰማዕታት በጣም ረጅም ዘመን ነው። ስለዚህ ያ በእኛ በክርስቲያኖች ታሪክ ምንድን ነው? ጥቁር ታሪክ ነው። እርግጥ ከዋክብቱ ጀግኖቹ ሰማዕታት እነ ቅዱስ ጊዮርጊስ የወጡበት ደግሞ ስለሆነ በዚህ ደግሞ አክሊላችንን ክብራችንን ያሳየንበት ነው። አንድ ጎበዝ ክርስቲያን ሶስት ጊዜ ለመሞት በ7 ዓመት ጊዜ ውስጥ ሶስት ጊዜ ለመሞት ቆርጦ የተነሳበት ጊዜ ነው። ቤተ መንግስትን፣ ስልጣንን ትተው የመነኑበት ዘመን ነው። በዚህ ደግሞ ክብራችን ዛሬ ስንናገረው እንደ ቀላል ታሪክ ዝም ብለን ጠቅሰነው እናልፋለን። ግን መከራው ተነግሮ ተጽፎ ተዘርዝሮ የሚያልቅ አይደለም።
እንግዲህ የሰውን አጽም ፈጭቶ፣ አቃጥሎ፣ ፈጭቶ፣ በትኖ የማይረካ ዘመን ነው የነበረው እና ያ ዘመን ዛሬ በጥቂቱ ተጀምሯል። ያ ክፉ ዘመን ማለት ነው። ሰማዕት የለም እንጂ፣ አሁን ሰማዕት የለም እንጂ ዘመነ ሰማዕታት አሁን ተከፍቷል። ግን የሚያሳዝነው ሰማዕት የለም። ሃይማኖቱን ለመመስከር ቆረጥ ደፈር ብሎ ወደፊት ለመንቀሳቀስ የወሰነ ሰው የለንም። ያመነም የለንም። ሁሉም ፈሪ ነው። ሁሉም ወደኋላ። እነ ቅዱስ ጊዮርጊስ ቤተ መንግስቱን ጥለው ሲሄዱ ቅንጣት ነገር ከሰውነታቸው እንደተነጠለ አስበውት አያውቁም። ቅንጣት በክብር በሐሴት ምንድን ነው ያለው? ዱዲያኖስን አንድ ጊዜ እኮ በጣም ፈጭቶ በትኖ ደብረ ይድራስ በይድራስ ተራራ ከበተነው በኋላ እግዚአብሔር መጣ። ነፋሳት ሆይ የወዳጄን የጊዮርጊስን አጽም ሰብስቡልኝ አለ እግዚአብሔር። ያን ጊዜ ሰው ሆኖ ተሰራ ተመልሶ ከተቃጠለው ከተፈጨው አጽም እግዚአብሔር እንደገና አስነሳው። ከዛ በኋላ ቀጥ ብሎ በብሩህ ገጽ ኮስምኖ አይደለም፣ ኮስሶ አይደለም፣ አዝኖ አይደለም፣ አንገት ደፍቶ አይደለም፣ አቀርቅሮ አይደለም፣ ተሸማቆ አይደለም፣ በድፍረት ደረቱን ሞልቶ ግንባሩን ሰጥቶ ወደ ዱዲያኖስ ቤተ መንግስት ነው ቀጥ ብሎ የሄደው ቅዱስ ጊዮርጊስ። መጥቻለሁ፣ እስቲ አለ እንደሆነ ጥሩልኝ አለ። እንዴ ዱዲያኖስ ግራ ገባው። አንተ ጊዮርጊስ ነህና? አዎ ነኝ። እንዲህ አድርጌ አልነበረም ወይ? አዎ አድርገኸኛል። ምን አመጣ? አመዱን ሰው የሚያደርግ አምላክ አለኝ። አሁን ታዲያ ለምን መጣ? ለአንተ ላቆምከው ጣዖት ልሰግድ። በጣም ይሄ ከባድ ነው። በዛ ዘመን ቅዱስ ጊዮርጊስ ሶስት ጊዜ የሞተ ሰው ለጣዖት ሊሰግድ መጣ ማለት ሰባው ነገስታት በስሩ 70 ነገስታት ነበሩ። የሮሙ ንጉስ የዱዲያኖስ የበታች እሱ ንጉሰ ነገስት ነው። እነሱ ሁሉ ይጠሩልኛል ቅዱስ ጊዮርጊስ። እነሱ ባሉበት ያንተ ጣዖት ይከበር ዘንድ ስሰግድ እነሱ አይተው፣ ስሰግድ እነሱ አይተው እስከዛሬ ሳደርግ የነበረውን ተጋድሎ እንደገና እንዲጠይቁ አደርጋቸዋለሁና ጠርት ሰብስብልኝ አለ። ተሰበሰቡ፣ ተሰየሙ በመድረካቸው። ካሁን አሁን ጣዖቱ ውጭ ውጣ ተባለ ከቤተ መቅደሱ። ለምን? ቅዱስ ጊዮርጊስ ሲሰግድ በአደባባይ ሕዝቡ ሁሉ እንዲያይ ማለት ነው። ሊሰግድ ነው ተብሎ ዓለም ሁሉ ተደንቆ በነበረበት ሰዓት ቅዱስ ጊዮርጊስ ግን ብድግ አለና ያችን አንዲት መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አለበት በጣዖቱ ላይ ፍርክስክሱ ወጣ። ያኔ ነው የመጨረሻ ሰማዕትነቱን የፈጸመው። እሱም ተሰየፈ፣ ጣዖቱን ፈረሰ። ሰባው ነገስታት ግን ተገልብጠው የእሱ ወታደሮች ሆኑ። ብዙዎቹ አመኑ። በጊዮርጊስ አምላክ እናምናለን ብለው ሰማዕትነትን ተቀበሉ እና ያ ዘመን እነ ቅዱስ መርቆሬዎስን እነ ቅዱስ ፋሲለደስን ብናስብ፣ እነ ቴዎድሮስን፣ ቅዱስ ቴዎድሮስን ብናስብ፣ ቴዎድሮስ በናልዲዮስ አናጣቸውም እኛም እንጂ እነዚህ ሁሉ የተነሱት በዛ ዘመን ነው። በዛ እነ ፊቅጦር፣ ቅዱስ ፊቅጦር የመኳንንት የባለጸጎች ልጆች ናቸው። በነገራችን ግን ሃይማኖት ሁሉ ነገር እንደ ቅንጣትም እንድንቆጥረው አያደርግ። ግን እኛ እንደዛ ነን ወይ? በእያንዳንዷ እርምጃችን ስንት ንብረታችን ይታየናል። ልጄ የሚላል፣ ሚስቴ፣ ትዳሬ፣ ቤቴ፣ አንድ እርምጃ እንደው ይሄ የሆነብኛል እንጂ የሚል ሰው እኮ አለ። ሃይማኖት ይህን ካሳሰበ ስህተት ነው፣ ስህተት ነው። ደግሞ እንደው የጅል ሞትም እንሙት እያልኩ አይደለሁም። የሃይማኖት እና አሁን በሀገራችን በኢትዮጵያ ያለው ሁኔታ ሌላ ምን ቅርጽ አለው? ለዚህ ተዘጋጅተናል ወይ? ምን እየመጣ ነው? በየዕለቱ ምን አይነት ቀኖቹ ክፉዎች ናቸው። ክፉ ቀን ላይ ነው። ዘመኑን ግን እየዋጀ ነው አይደለም፣ አይደለም። እንዴት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዛ ሀገሯ እንዴት ስደተኛ ትሆናለች? ማን ነው ይህን እየጠየቀ ያለው? ሁሉም ዝምታ። ያኔም ሰማዕትነት የተገኘው ከወጣቶች ነው። በእርግጥ ጠንካሮች አባቶች ነበሩ። እነሱን የሚያስንቁ ሆነው ግን የተገኙት ወጣቶች ናቸው። በእውነቱ ከሆነ ማለት ነው። ዘመነ ሰማዕታት ሲታሰብ ከአበው ይልቅ ወጣቱ ነው ቀድሞ የሚታየው። እንግዲህ የወጣት ሕይወት ያሳሳል፣ ያስጎመጃል።
ብዙ ህይወት፣ ብዙ ኑሮ ማጣጣም ይፈልጋል። ብዙ ነገር ማግኘት ይፈልጋል። ብዙ መልፋት፣ ብዙ መስራት፣ ብዙ እቅድ አለው። ሃይማኖት ሲሆንስ? እና እንዲህ ባለ ዘመን ቁመናችን የቱ ጋ ነው? ምን እየሰማን ነው? ምን እያየን ነው? ቁጭ ብሎ መሞት እኮ ሃይማኖት አይደለም። መቼም ቢሆን እኔ የፈለገው የመጽሐፍ ቅዱስ ጥቅስ አምጡ። አሁን አንዳንድ የጅል ጥቅስ የሚጠቅሱ አሉ። እነ ማቴዎስ ወንጌል ምዕራፍ 5 ቁጥር 19 ትዝ የሚሉን የዚህ ጊዜ ነው አይደል? ቀኝህን ለሚመታ ሁለተኛውን ደግሞ አዙርለት እያሉ የሚሰብኩን። እኔ በነገራችሁ ላይ አሁን ባለፉት በጥቂት ዓመታት፣ እንግዲህ አባታችን እየታዘቡኝ ነው። ባለፉት ጥቂት ዓመታት ብዙ ሰው ወደ ቤተክርስቲያን መጥቷል። ቤተክርስቲያን ወደ ማወቅ መጥቷል። ግን የፈጠርነው ትውልድ ምን አይነት ትውልድ ነው? ፕሮቴ ኦርቶዶክስ የሆነ ነው። የሆነ ችግር ሲመጣ ጌታ ያውቃል፣ እንጸልይ፣ በቃ እንጸልይ፣ ምንም ችግር የለውም። እኔ አሁን አትጸልዩ የሚል ኦርቶዶክሳዊ አለ? ግን ለሁሉ ችግር፣ ለሁሉ ችግር መጽሐፍ ቅዱስ ጸሎት ብቻ ነው መድኃኒት ብሎ አዟል? አዟል። ይሄ ነው። ሰማዕትነትም ስራ ነው። ሰማዕትነት ጽድቅ ነው። ሰማዕትነት ሕይወት ነው። እዛ ጋር ነው አሁን ትንሽ የተራራቅነው። ቀኝህን፣ አዎ ቀኝህን ምንድን ነው ቀኝ? እውነት እንደው ዝም ብላችሁ ስታስቡት እግዚአብሔር እጀ ጠባብህን ለሚፈልግ መጎናጸፊያህንም ተውለት ይላል አይደለም? ራቁታችሁን ሂዱ እያለ ነው ጌታችን። ንገሩኛ። አሁን መጎናጸፊያህን ለሚፈልግ እጀ ጠባብህንም ተውለት ይላል መጽሐፍ ቅዱስ አይደለም እንዴ? ምን ቀረ? ራቁታችሁን ሂዱ እያለን ነው። እንስማማ በዚህ። እኛ ራቁት እንድንሄድ ጌታ እያዘዘን ነው ወይ? መጀመሪያ እኮ መጀመሪያ አዳምና ሔዋንን ሲፈጥራቸው የጸጋ ልብስ ያለበሳቸው ራቁትነታችንን ሲሸፍንልን ነው። እውነት ሐሰት? ስለዚህ ራቁታችንን እንድንሆን እግዚአብሔር አይፈልግም። ባዷችሁን ቅሩ እያለን አይደለም። ነገሩ በደንብ መረዳት ያስፈልጋል። ቀኝህን ለሚመታ ደግሞ ሌላውን አዙርለት አለ ጌታ። ክብር ምስጋና ይግባው። ምን እያለን ነው? በቃ ተረገጥ፣ ስትደበደብ ኑር፣ ስትገፋ ኑር፣ ስትታረድ ኑር እያለን ነው። በእኛ መደብደብ እግዚአብሔር ይደሰታል ማለት ነው? እስቲ ንገሩኝ። አሁን እኮ እኛ ትንሽ እኮ ራመድ ብንል ሁሉ ሰው ይሄን እየጠቀሰ ይጠፈጥፈናል። በነገራችን ላይ አይደለም እንዴ? ሁሉ ሰው እንደው እንፈጽማለን ብለን አደባባይ ብንወጣ አትጠራጠሩ፣ እያገላበጠ እያገላበጠ ነርቶ ነው የሚጨርሰን። እኛም ሳንከበር እሱም ሳይደሰት እንሞትበታለን። እንዲህ እያለን ከሆነ እግዚአብሔር ጨካኝ ነው ማለት ነው። ግልጽ ነው። ዝም ብለህ ሰው ሲደበደብ ማየት ያስደስተዋል ማለት ነው እግዚአብሔር። እንደዛ እያልነው እኮ ነው ጌታ። እንደዛ እያልን እየሰበክን ነው። ይህ ስህተት ነው። ቀኝ ቀኝ ያለው በጣም የከበረ፣ አንተ የምትወደው፣ አንተ የምትፈልገው አንድ ነገር ግን ሰው ሊወስድብህ ቢፈልግ ሌላውንም ጨምርለት ነው ነገሩ እንጂ ዝም ብለህ ተቀጥቀጥ እንዴ። እንደው ንገሩኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሆሳዕና ዕለት ወደ ቤተ መቅደስ ሲገባ ምንድን ነው ያደረገው? ቀኝህን ለሚመታ ግራህን ደግሞ አዙርለት የሚል ሕግ የሰራልን ራሱ ጌታ ነው አይደለም? የእግዚአብሔር ቤተ መቅደስ ሲደፈር ጌታችን ምንድን ነው ያደረገው? ጅራፍ ተነቀሉ። አሁን እንላለን። ያኛውን ብላችሁ አሁን ቀኝህን ለሚመታ ቀጥሎ ብላችሁ ግራዋን ደግሞ አዙርለት ትሉኝ ነበረ። በጮክ ብላችሁ ጅራፍ አነሳ ነው የሚለው ወንጌል አይደል? ሁለቱም ቃል ያለው ምን ላይ ነው? እዚሁ ወንጌል ነው። አንድ ወንጌላዊ ሁለቱንም ታሪክ ጽፎልናል ቅዱስ ማቴዎስ። ጅራፍ አነሳ። ለምንድን ነው ያነሳው? ጅራፍ የሚነሳበት ጊዜ አለ ማለት ነው። ቤተ መቅደስ ሲደፈር የሚነሳው ጅራፍ ነው ማለት ነው። ጅራፉ ግን በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። በጉልበት አይደለም፣ በጡንቻ አይደለም። ሰልጥኛለሁ፣ አውቄያለሁ፣ ተምሬያለሁ፣ ተራቅቄያለሁ፣ መሳሪያ አለኝ በሚል አይደለም። በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። እኛ ግን ምኑም ጋር የለንም። አሁን ሳየው ዘመኑን አልዋጀነውም። በጣም ብዙ ወዳጆች አሉ። በጣም ብዙ።
ወዳጆቻችን እየሰሩ ያሉት ስራ በፍጥነት በፍጥነት እኛን አገር አልባ የሚያደርግ ነገር ነው። እኛን ስደተኛ የሚያደርግ ነው። እዚሁ አዲስ አበባ ላይ፣ አዲስ አበባ ዙሪያ ሰሞኑን የሆነ ሰምታችሁ የለም? አልሰማችሁ? ያው ማለት ይሄ ትውልድ መቼም የማህበራዊ ሚዲያ ትውልድ ነው ቢባል ስህተት አይሆንም። አልሰማችሁም? አንድ መስጊድ ፈረሰ ተባለ። ይሄን አልሰማችሁ? ያሳዝናል። እኛ በዚህ አንደሰትም። እኛ በዚህ አንደሰትም። ምንም መስጊድ ስለፈረሰ ቤተክርስቲያን አትከበርም። በነገራችን አይደለም። ግን ወዲያው አንዱ ሰው መስጊድ ፈረሰብኝ የሚለው ምንድን ነው ብሎ የጻፈው ፌስቡክ አካውንቱ ላይ የከተማውን ከንቲባ ጠራ፣ ስሙን፣ እገሌ ነገ ሂደህ ራስህ ትሰራታለህ የሚል ትዕዛዝ አዘዘው። ሄዶ ሰራለት። አይደለም? ቦታ ሰጠ። እንደውም ይሄ አይመጥንም፣ የተሻለ ቦታ እንደዚህ ይሁንለት። በዚህ ይከፋናል። ይሄ በመደረጉ እኛ የሚዛን ጥያቄ ነው ያለን። እዚህ ሱሉልታ፣ እዚህ ለገጣፎ ምንድን ነው የሆነው? ቤተ ክርስቲያን ምን እየሆነ ነው? ማን ነው የሚጠይቅ? ማን ነው የሚናገር? ማን ነው ወደፊት የሄደ? ምንድን ነው ለዚህ የእኛ ዝግጅት ምንድን ነው? ዘመኑን መዋጀታችን የቱ በዘመኑ ውስጥ ነን ወይ? እኛ እዚህ ዘመን ላይ ያለን? ክርስትና እንግዲህ በየዘመኑ የተለያየ ነው። በነገራችን ላይ በየዘመኑ መናንያን እነ አባ እንጦንስ በተነሱበት ዘመን፣ እነ አባ ጳውሊ በተነሱበት ዘመን ብዙዎቹ ክርስቲያኖች ገዳማዊነትን ይዘው በጣም ብዙ ስራ ሰርተዋል። በጣም ብዙ ለዛሬ የተረፈ ብዙ ስራ። ግን ያ ዘመን፣ ያ የገዳማዊነት ዘመን ዘመኑን በዋጁ ሰዎች የተሰራ ስራ ነው። የሰማዕታትም ደግሞ በኋላ ዘመነ ሊቃውንት መጣ። መናፍቃን ከዚህም ከዚህም እንደ በቃ እንዳሸን ፈሉ። ደግሞ ያን ጊዜ ምን ሆነ? በእኛ በኩል ዘመነ ሊቃውንት መጣ። መናፍቃን ሲነሱ ትንታግ የሆኑ ሊቃውንት ደግሞ መጡ። እነ ቅዱስ አትናቴዎስ መጡ፣ ቤተ ክርስቲያንን የሚከላከሉ፣ በአፍ በመጣፍ ለመጣው የሚመክቱ እነ ቅዱስ ቄርሎስ መጡ፣ ጀግኖቹ፣ ሃይማኖት መጽሐፍ ጠቅሰው አስረድተው። እነ ቅዱስ ዮሐንስ አፈወርቅ መጡ፣ ጀግኖቹ። እነ ቅዱስ ሳዊሮስ መጡ፣ ጀግኖቹ። በሚገርም ሁኔታ እነ ቅዱስ ኤጲፋንዮስ መጡ፣ እነ አባ ኤፍሬም መጡ፣ እነ ቅዱስ ባስልዮስ መጡ። በጣም ወርቅ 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 ለዘመኑ፣ ዘመኑን መዋጀት እንደዛ ነው። በዘመናቸው ለተነሳው አጽራረ ቤተ ክርስቲያን መልስ ሰጠው። በዘመን መዋጀት ይሄ ነው። ቤተ ክርስቲያንን በኃይል የሚገዳደር በመጣ ጊዜ በኃይል ተገዳድረዋል። ቤተ ክርስቲያንን በመጽሐፍ የሚገዳደር በመጣ ጊዜ በመጽሐፍ መክተዋል። ቤተ ክርስቲያንን በሕይወት በዓለማዊ ኑሮ፣ ግኖስቲኮች ናቸው፣ በእውቀት በዝና ማብዛት በምን እንኖራለን ብለው በልጽገው መኖር ባሰቡበት ጊዜ በምናኔ መክተዋል አባቶቻችን። ምን እያደረጉ ነው ማለት ነው? ዘመኑን እየዋጁት ነው ማለት ነው። የእኛ ዘመን ደግሞ የሁሉም ጥርቅምቅም የመጣበት ጊዜ ነው። በዚህ ዘረኝነት የታወጀበት ነው አይደለም? ነግሷል። እኛ ልብ ውስጥ መዋሸት የለብንም ወንድሞች፣ እናቶች። ይሄንን የሚመክት ማን ነው? አሁን ደግሞ የሃይማኖት ጦርነት በገሃድ ቤተክርስቲያን ላይ ታውጇል። በገሃድ በገሃድ ማለት ነው። ቤተክርስቲያን እንድትፈርስ በስብሰባ ነው የሚወሰነው፣ በጉባኤ ነው አይደል? በሆነ መንግስት በሚያውቁ መዋቅር ውስጥ ቁጭ ተብሎ እኮ ነው እየተሰራ ያለው ይሄ ስራ። አሁን እገሌ ወገሌ ብለን የምንጠቅሰው አይደለም። በዚህ ጊዜም አሁን ፈተናችን ሆኖ መጥቷል። ሌብነት ቤታችንን እየነቀነቀው ነው አይደል? እልም ያለ ሌባ ትውልድ የመጣበት፣ ሙስናም ብዬ ለማሽሞንሞን፣ አማሳኝነት ወዘተም ብዬ ለማሽሞንሞን ይበቃናል። ቃል ፍለጋ ነው የሰለቸን እና ይሄ አለ። ሐራጥቃውያን ደግሞ በዚህ በኩል በደንብ ተሰልፈው መጥተውብናል። እንግዲህ በትንሹ በትንሹ አምስት ግንባር ላይ ተጥደናል። በነገራችን ላይ አንደኛ ዓለማዊነት ነው። አሁን ዛሬ ክርስቲያንነት ቅልጥ ያለ ዓለማዊነት ነው አይደለም? እኛ ራሳችን አሁን ነጠላችን፣ አለባበሳችን ከየት ወደ የት ነው እየመጣ ያለው?
ልብስ አለባበሳችን፣ ሽቷችን፣ መቅደስ ውስጥ ስንገባ ጫማዎቻችን፣ የምንጠናቀቃቸው ነገሮች እንደዚህ እዩልኝ ስሙልኝ የምንላቸው አለ አይደለም። እንዴ ወዴት እየሄዱ ነው? አንድ ሰው ትንሽ እንትን ካገኘ ነዳያን አበላ ገሌ ይባላል። አሁን ነዳያን ማብላት በአዋጅ ነው? እንተርጉምማ ከተባለ መጽሐፉ የሚለው ቀኝ ሲሰጥ ግራ አይወቅ ነው አይደለም? አሁን መተርጎም ይሄን ነበረ። ስለ ቀኝና ግራ በትክክሉ መተርጎም ካለብን ቀኝና ግራ አንተ ባል ከሆንክ ሚስትህ አትወቅ፣ እስከዛ ድረስ ተሰውረህ የምታደርገውን የትሩፋት ስራ ስራ ነው። አሁን የቀኝና የግራ ጉዳይ አይደለም። አያችሁ፣ የእጅ ጉዳይ አይደለም። እዛ ላይ እየተባለ ያለው ምስጢራዊ ትርጉም አለው፣ ምሳሌያዊ ትርጉም አለው። ስለዚህ ይሄ ነበረ። ነገር ግን አሁን በቃ ገሌ በአባቱ ተስካር እንደዚህ ነዳይ አብልቶ ምናምን ነዳያን ስለማበላ እንዴት እንድትገኙ አሁን ይሄ ዜና እየሆነ አይደለም። ይሄ ፕሮቴ ኦርቶ ማለት ይሄ ነው። ዝና መፈለግ፣ በቃ መበልጸግ፣ በሌለው ነገር በጣም ትልቅ ሆኖ እንዲሰማው መሆን፣ የሆነ የሌለ መኮፈስ። ኦርቶዶክስነት ግን ራስን መተው ነው፣ መጣል ነው፣ ምኑን መሆን ነው አለው። ግን በቃ ምስኪን ነው ስታዩት እንዳለው መሆን ትንዝርት የትንዝርት ጌጥ ማብዛት አይደለም፣ በልብ ነው ሃይማኖት፣ በልብ። እና ይህንን አንተረጉም። በዚህ አሁን ዓለማዊነት ቅልጥ ቤተ ክህነት አባቶቻችንን አሁን የምታያቸው እኔ ከይቅርታ ጋር ማለት ነው ያው ተሳዳቢ ነህ ተብያለሁ፣ ችግር የለብኝም። ጳጳሱን ብታዩት የሚቀባው ሽቱ የሚገርም ነው። ታቦቱ እንኳን ያን ሽቱ አይቀባውም። እቤታቸው እናንተ ስትሄዱ አንዳንድ ጳጳስ ትቀርባላችሁ አይደል? ምን ይዛችሁ ነው የምትሄዱ? ንገሩኝ፣ ምንድን ነው የምትወስዱት? እናንተ ራሳችሁ ምንድን ነው? እናንተ እንኳን ቀምሳችሁት ማታውቁትን ውስኪ አይደለም ይዛችሁ የምትሄዱት አይደለም ወይ? ለበረከት ነው ይባላል። ምን ያርጉት እነዚህ አባቶች? እሺ ያን ጠጥተው ምን እንዲሉ ነው የምትፈልጉት? ሰጠናቸው። ከዛ እሺ ምን ያርጉ? እንዲባርኩን ነው? ቡራኬው ይለወጣል። እንግዲህ ያንን ነገር ይዞ መቼስ ሰውን እየተፈታተኑ ጽድቅ የለም። ቤታቸውን አብረው አሁን ቦታ ሲመሩ ክፍለ ከተማ ስንሄድ በወኪል ነው እንጂ ደግነቱ የነሱ አብረውን እኮ መሬት እየተጋፉ ነው አይደለም? የአባ እንጦንስ ልጆች ናቸው እነዚህ። ይሄ በጣም ችግር አለ። ይሄን እያየን ዛሬም አባቶች ይሄን ያድርጉ፣ ይሄን ይስሩ፣ ወዘተ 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 እንላለን። በቃ አውቀናል። ካወቅን በኋላ ማድረግ እንጂ ከገሌ መጠበቅ ምንም ትርጉም የለውም። በነገራችን ላይ ብዙዎቻችን ችግራችን ይሄ ነው። አውቀናል ግን እንጠብቃለን አይደለም። ክርስትና ማወቅ ከዛ በኋላ ምንድን ነው ማድረግ ነው። ስጥ ሲባል አውቀናል መስጠት ነው እንጂ እገሌ ስለሰጠ ነው የምሰጠው ብሎ ፍልስፍና የለም። አሁን እንደዚህ ነው። ስለዚህ እዛ ቤት ስትሄዱ ቅልጥ ያለ ዓለማዊነት ነው፣ ግድ የላቸውም። አሁን ቁጭ ብለው እርግጠኛ ነኝ በዚህ በሱባኤ የተወሰኑት ሁሉንም ብዬ ደግሞ ተስፋ አላስቆርጥም። ቁጭ ብለው የሚነጋገሩት እኛ የተውነውን የናቅነውን ተራ ነገር ቁጭ ብለው ሱባኤ ይዘው ገዳም ገብተው አይደለም አይደለም። እንኳን በዚች በእመቤታችን ሱባኤ ግብፃውያንን ስንሰማ ሄጀን ባላያቸው ምናልባት ዲያቆን ታደሰ ሌሎቻችሁም ተመላልሳችኋል ይመስለኛል። በአብይ ጾም ወደ የገዳሞቻቸው ነው የሚገቡት ይባላል። በአብይ ጾም እኛ እኮ በአብይ ጾም ጳጳስ ምንሾም ነን፣ በአብይ ጾም ፓትርያርክ ምንሾም ነን። ቅልጥ ወደ ዓለማዊነት አልሄድንም። ቅርጻችን እስቲ ክርስትና ስታስነሱ እናንተ ምንድን ነው የምታደርጉት? ሁሉ አስቡት። አሁን እኔ እዛ ዝርዝር ውስጥ ገብቼ ጊዜያችሁን ስለምንተዋወቅ እርስ በራስ አሁን የግል ጳጳስ ያለው ሰው ብዙ ነው። በነገራችን ላይ ብፁዕ አባቴ ግል ጳጳስ እዛም እዚህም ይዞ ይዞ። ስለዚህ ብቻ ልጠቅልለው ነገሬን እና መቼም ነገርን ቢያበዙት በአህያ አይጫንም ይባላል እና እዛ በዓለማዊነት አንዱ ፈተና ነው። ዘረኝነት ሌላው ፈተና ነው። ዝርዝር አያስፈልገውም። እልም ያለ በቃ አሁን መተን መተን የኦሮሚያ ቤተ ክህነት እናቋቁም የሚል እልም ያለ የቀለጠ ዘረኝነት መጥቷል። በአንዲት ሀገር ውስጥ፣ በአንዲት ሀገር ውስጥ ማን ነው ይሄን እየመራ ያለው? ዘመኑን አልዋጀ ነው።
እውነት እነዚህ ኦርቶዶክሳውያኑ ናቸው ወይ? አይደሉም። አንሳሳት፣ አይደሉም። ከጀርባ ሌሎች የቤተ ክርስቲያን ጠላቶች አሉ። ሀገራችን ላይ በትክክል መነጋገር ካለብን ማለት ነው፣ በስፋት ኦርቶዶክስ የሆነው ትውልድ ያለው በትግራይና በአማርኛ ቋንቋ ተናጋሪው አካባቢ ነው። እውነት ሐሰት? ይሄ የሚካድ ሀቅ አይደለም። እነዚህ ሰዎች ግን ተካረው ወደ ለየለት ጦርነት እንዲገቡ በደንብ እየተሰራብን ነው። ማን እንዲደክም? ኦርቶዶክሱ እንዲደክም። ኦርቶዶክስ ከደከመ ማን ነው ኃይል የሚያገኘው? የምታውቁት ነው። ሰምታችሁ የለ ሰሞኑን በሚዲያ ላይ እኛ በቁጥር የምንበልጥ ነን ብሎ አንዱ ሰው ሲናገር ሰምታችኋል? አልሰማችሁም? አሁን በዓል ሲከበር መቼ ዕለት ነው? ዘመኑን ዋጁ፣ አዳምጡ፣ አዳምጡ። መቼ ተቆጥረው ነው የሚበልጡን እነሱ? መቼ እኛ ወሊድ መቆጣጠሪያ ተባለ፣ ግጥም ብሎ ሰው ሁሉ እዛ ውስጥ ገባ። እነሱ ግን ሲፈለፈሉ ላይ ያድራሉ። እኛ አልገባንም፣ ዘመኑን አልዋጀንም። መርካቶ ነው የምትኖሩ እናንተ አይደለም? ቅልጥ ያለ የጠነከረ ድርና ማግ ሆነው ገበያውን ተቆጣጥረውታል። እናንተ እኮ ከገበያ እየወጣችሁ ነው። ምን አድርጋችኋል በዛ ደረጃ? ነገ እኮ ነግዶ ማትረፍ አይቻልም። ከነሱ ኔትወርክ ውጭ ሰርቶ መብላት። እኛን እኮ ነገ ኩሊ ተላላኪ ነው ሊያደርጉን እኮ ያሰቡት። እኛ ግን የለንም፣ ዘመኑን አልዋጀነውም። ዝም ብለን እርስ በርስ እንገፋፋለን። እዚህ በጣም በጣም ተራ ርካሽ የሆኑ ነገሮች ላይ ነው ያለ ነው። እነሱ መጥቀው ሄደዋል። ዘመኑን አልዋጀነውም። ስለዚህ ሰምታችሁ የለም እንዴ? ባለፈው አንድ ነገር ተፈጠረ ኢትዮጵያ ውስጥ፣ በጣም የሚያሳዝን ችግር። ፈጥኖ በዛ ጉዳይ ላይ መግለጫ የሰጠው የድሮ የአሜሪካ የውጭ ጉዳይ expert የነበረ ኸርማን ኮን የሚባል ሰው ነው። ስሙን መጥቀስ ለእኔ ከባድ ስላልሆነ ማለት ነው። የሆነውን ዘር የበላይነት እንዳይመለስ ለዘላለሙ አጥፍተነዋል፣ ጠፍቷል ብሎ አዋጅ ምን ማለቱ ነው ይሄ? እኛ የሚመስለን የዚህ አሁን የሚባል የእንትን ገዢ መደብ፣ የእንትን ገዢ መደብ ኢትዮጵያ ውስጥ ኖሮ የማያውቅ ማለት ነው። ይፈለሰፉልናል። ጆሮአችን እስኪወፍር ድረስ እንሰማቸዋለን። እስኪሰባ ልበል፣ እስኪወፍር እስኪሰባ ድረስ። እና ለምንድን ነው ይህን ያለው? ይፈልገዋል ጠቡን፣ ትርምሱን። ይችን ሀገር መምራት ያለባት በአሜሪካውያን ስታንዳርድ ፕሮቴስታንት ነው ይችን ሀገር መምራት ያለባት። በአረቦች ስታንዳርድ ሙስሊም ነው መምራት ያለበት። እኛ ግን የለንም። እኛ ጋር ማን ነው የሚቆመው? እግዚአብሔር ካልሆነ በስተቀር። በዛው ልክ ደግሞ እኛ እንቅልፋሞች ነን። ቅድም ባልኳችሁ አምስት ብራናዎች ተወጥረናል። በዓለማዊነት፣ በዘረኝነት፣ በሐራጥቃዊነት፣ በፖለቲካ። አንደኛው ምንድን ነው? ብቻ አምስት ናቸው ችግሮቻችን። በሙሰኝነት፣ በዝርፊያ ማለት ነው። በእነዚህ ተወጥረን እርስ በርስ ስንገናኝ አጀንዳችን ፈትፍተን ፈትፍተን፣ አሁን ተንታኝ ያልሆነ ሰው አለ በየጉዳዩ ላይ? እስቲ እንደው ራሳችሁን ታዘቡት። ምሳ ስትበሉ ምንድን ነው የምታወሩት? ቡና ስንጠጣ ምንድን ነው የምንለው? ብትንትንትንትን አድርገን እገሌ እኮ እንዲህ አለ፣ በቃ ከራስ ቅል እስከ ጭራ ድረስ አፍታተን እንነጋገራለን። ውሸቴን ነው? ግን ምን ውል አለው? ተነጋገር ውል የለውም። ስለዚህ እኔ ነገሬን ለመክተት ያህል ጊዜያችሁንም ላለመብላት፣ የቤተ መንግስቱ ሰዓት እንዳያልፍ ማለት ነው። አልፏል መሰላል። እስቲ ዘመኑን እንዋጀው። ከዘመናችን ውስጥ ክርስቲያኖች መሆን አንችልም። ግልጽ ነው። ይሄ አሁን የተንሳፈፈ ክርስትና ነው እኛ ጋር ያለው። የተንሳፈፈ ከመሬቱ ውጭ ክርስትና የተሰበከው መሬት ላይ ነው። በነገራችን ላይ የክርስቶስ መንግስት የተዋቀረው የት ነው? መሬት ላይ ነው። ምድር ላይ ባለው ሁኔታ ውስጥ ነው የተዋቀረው። ጌታችን በዛ ሁኔታ ስላዋቀረ ምን ብሏቸዋል? ስትሄዱ አለ ቢቀበሏችሁ እሰየው፣ ካልሆነ ግን ሰላማችሁ ይመለስላችኋል፣ የእግራችሁን ትቢያ አራግፋችሁ ከዛች ከተማ ውጡ ብሏል አይደል? በዚያ ዘመን ልክ ነው። ዛሬ ግን የእግራችንን ትቢያ እያራገፍን ከኢትዮጵያ ልንወጣ ነው ወይ? ዘመኑ አይፈቅድልንም። በዘመናችን ውስጥ ነው ክርስትና መሰበክ ያለበት። ያን ጊዜ ክርስትና ሀገር የለውም። ያን ጊዜ ክርስትና ወገን የለውም፣ ንጉስም የለውም፣ መንጠቂያም የለውም። ስለዚህ ጥቂት ናቸው፣ 12፣ ከዛ 120፣ ከዛ 8000፣ 3000፣ 8000 እያለ ቀጠለ ቁጥሩ።
ጊዜ ነው ቀስ እያለ እስከ ዘመነ ቆስጠንጢኖስ ሲመጣ ክርስትና ምን ሆነ? መንግስት ሆነ። መንግስት ከሆነ ምንድን ነው? ባለ ሀገር ነው። ባለ ሀገር ከሆነ ምንድን ነው? ተሰዳጅ አይደለም። ስደተኛ እንደውም ማቀፍ ጀመረ። ተሰደድን ሲሉ መቀበል ጀመረ ክርስትና። ስለዚህ ከዛ ጊዜ ወዲህ ክርስትና ምንድን ነው? ባለ ሀገር ነው። አሁን ጫማ አራግፉ የሚለው ለእኛ መስራት ግን ዛሬ እንደዛ ለመሆን ነው። ጅማ እንግዲህ ምንድን ነው የሆነው? ጅማ እንግዲህ እዚህ ጋር ነው ያለው እና እዛ ውስጥ ኦርቶዶክስ ላይኖር ነው። ጅግጅጋ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። ስልጤ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። ጋሞ ጎፋ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። አጣዬ ከሚሴ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። የት ጋር ነን? ተንሳፈናል። ወደዳችሁም ጠላችሁም አንሳፈውናል። ከመሬት አስለቅቀውናል። ወደ መሬት እንመለስ። ምድሩን ቆንጥጠን እንያዝ። በስነ ስርዓት እንነጋገር። ይህ ስብከት ይበቃል። ቅድም ብያቸዋለሁ። አሁን ስብከት ሰማን ሰማን ኦርቶ ጴንጤ ነው በቃ። ይቅርታ፣ ኦርቶ ጴንጤ ጥሩ ቃል አይደለም። ፕሮቴ ኦርቶ እንደዛ አይነት ቅይጥ ትውልድ መጥቶ በቃ ምን የሆነ ኮሽ ሲል እንጸልይ፣ ቤተክርስቲያን እየተቃጠለች ጅራፉን ማን ያንሳው? ቤተ መቅደሱ ሲረክስ ጅራፍ ነው የተነሳው። እኛ የምናውቀው ይህንን ነው። ይህን የሚነግረን የለም። ይህን የሚነግረን የለም። እኛ እኮ ወደዳችሁ ጠላችሁ፣ በነገራችን ላይ ጾመ ሕርቃልን እንጾማለን አይደል? ከቀኖና ገብቶ ለምንድን ነው ጾመ ሕርቃል ሊጾሙ? ንጉሱ ሕርቃል ምን ስላደረገ ነው? ክርስቲያኖችን ነፃ ለማውጣት ባደረገው ዘመቻ እጄ ደም አፍስሷልና እናንተ ጸልዩልኝ ብሎ የዕድሜ ልክ እንጸልይላለን እናለቅስላለን ተብሏል አይደለም? በዛ መሰረት ሕግ አክብረን እና ማንን ነፃ ለማውጣት ነው? ክርስቲያኖች። እኛ ክርስቲያን ነፃ ማውጣት የለብንም? እየተቃጠልን እያለቀስን ነው የምንኖረው። ማነው ነፃ የሚያወጣው ክርስቲያኑ? ከዶግማውም ከቀኖናውም እኮ ነው እየተፈናቀልን ያለ ነው። እኛ ተንሳፈናል ብላችሁ ለዚህ ነው። እኛ እኮ ኢትዮጵያውያን ቅዱስ አፄ ካሌብ በነገራችን ላይ በካቶሊኮች ብቸኛ ኢትዮጵያዊ ቅዱስ ናቸው። ታውቃላችሁ ይሄንን? ናግራን ሄደው ዘምተው የናግራንን ሰዎች ክርስቲያኖች ነፃ አውጥተው የመጡት በግብፃውያን ግፊት ብቻ አይደለም፣ በሮማውያን ጭምር ስለሆነ ነው። ሮሞችም ራሳቸው ያ እና ከስንክሳራቸው አስገብተው ያከብሯቸዋል አፄ ካሌብን። እኛ ግን እንደ ቅዱስ ያው ስንክሳራችን ያነሳቸዋል እንጂ የምናደርገው የተለየ ነገር የለም። ሄደው ማንን ነፃ ስላወጡ ነው? ክርስቲያኖች። እኛ እኮ ከሀገር የምንተርፍ ነበር ለሌላው። ዛሬ ግን ራሳችን ማዳን አልቻለም። ቤተ ክርስቲያን ማዳን አይደለም ራስን ማዳን በቃ ሲቃጠል እየየ አሁን ማየው እየየ ነው። እኔ እግዚአብሔር ከለቅሶ ይሰውራል። ወደ ድርጊት ነው ወደ ስራ ነው መሄድ ያለብን። ክርስቲያኖች ካላወቅንበት መሽቶብናል። ዘመኑን ዋጁ። ይሄ ዝም ብሎ ላይ ላይ ይቺ ዝም ብላ የለበጣ ንግግር ምናምን መቆም አለባት። ተሳስተናል። አቅጣጫችንን መለወጥ አለብን። ተልመጥምጠን መኖር አንችልም እዚህ ሀገር ላይ በነገራችሁ ላይ ይህን እወቁ። በመልመጥመጥ መኖር አንችልም። እንደገና መምጣት አለብን። ክርስትናችንን መሬት ማስያዝ አለብን። አምላከ ቅዱሳን እግዚአብሔር ዘመኑን የምንዋጅበት ኃይሉን ጥበቡን ማስተዋሉን ይስጠን።